እውነት ነው። በመጀመሪያ በጣም ልጄ ታሳስበኛለች። እንዳልኩ እኔ ብቻዬን ነው ያደግኩት። ልጄ ብቻዋን እንድታድግ አልፈልግም። ያንንም ተመኝቼላት አላቅምና ልጄ በጣም ታሳስበኛለች።
ሶስት ነገሮች ራሄልን ለማግባት የሚመጣ ሰው ማሟላት ያለበት ሶስት መሰረታዊ ነገሮች የምትያቸው?
ያው የታወቀ ነው። ሁሉም ሰው ጥሩና ታማኝ ሰው ይፈልጋል።
የመጀመሪያው ታማኝ
ጥሩና ታማኝ ሰው ቢሆን።
እንደው ከተገናኘን አይቀር አንዳንዴ አሁን በውጮቹ ዓለም ሙዚቃ ሲሰራ ራስን ማሳመር፣ ሜካፕ ማድረግ ወይም አእምሮ መገኘት ስህተት አይደለም። አንዳንዶች ግን በሜካፕ መዋብ ወይም ደግሞ በሜካፕ ራስን ማሳመር ልክ አይደለም የሚል አቋም ይይዛሉና በሱ ጉዳይ ላይ እንደው ምን ትያለሽ?
እሱ ነገር ያው በተደጋጋሚ የሚነሳ ጥያቄ ነው መሰለኝ በብዙዎቹ ዘንድ። አንዳንድ አስተያየቶችም ይመጣሉ እኛ ጋር። ማለት የግል ፍላጎት ነው ብለን ብንይዘው የተሻለ ይመስለኛል። አንዳንድ ጊዜ ሁላችንም personal ነገር ነው፣ የግል ጉዳይ ነው። ሁሉም ሰው የሚወደው የሚፈልገውን ነገር ነው የሚያደርገው። ያው ሚዲያ ላይ ያለ ሰው ሲሆን በደንብ እይታ ይኖረዋል እንጂ ሁሉም ሰው የግል ፍላጎቱን የሚያደርገው ነገር ነው። አርቲስት ብቻ አይደለም የሚያደርገው። በተለየ መልኩ እኛ ጋር ሲመጣ ደግሞ ምንድነው የሚዲያ ሰው ካሜራ ላይ ሊሆን ይችላል፣ አንዳንድ ቦታዎች ሊሆን ይችላል። የተለየ ነገር መኖር አለበት ብዬ አምናለሁ። እንደ ታዋቂነት፣ እንደ celebrity ነት ይሄ በውጭም ዓለም ያለ ነገር ነው እና ለየት ያለ ነገር መኖር አለበት ብዬ አምናለሁ። በ style ም ሊሆን ይችላል፣ በሜካፕም ሊሆን ይችላል። ማንም ሰው የሚያምርበትን እና የሚወደውን ነገር ነው የሚያደርገው እና ይሄ ነገር የግል ፍላጎት ይሁን በሚለው ያው የሚወደው ይወደዋል፣ ያልተመቸው ሰው ደግሞ አስተያየቱን ሰጥቶ ያልፋል ማለት ነው።
በሁለት የተከፈለ ሀሳብ እሰማለሁ። አንዳንዴ አእምሮ መገኘት ለ audience ኡ፣ ለሚሰማው፣ ለሚያየው ሰው ክብር መስጠት ነው ብለው የሚያስቡ አሉ።
እውነት ነው፣ እውነት ነው። እኔም በሱ አምናለሁ።
ሌላኛው ወገን ደግሞ ለምን የተፈጥሯዊ ውበት ይነካል? በቃ በፍጹም።
ልክ እንደ ሰርግ ማለት እኮ ነው ሰይፍዬ። አሁን አንተ የምትወደው ሰው ሰርግ ቢሆን፣ ወንድም ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ሰርጉ ቢሆን ለዛ ሰርግ እሱን ለማስደሰት ብለህ ተውበህ ዘንጠህ አምረህ ሰርጉ ላይ ትገኛለህ። ልክ በዛ ሁኔታ ስትሄድ ደስ የሚለው ያኛውን ሰውዬ ነው እና እኛም ለ audience ኦቻችን፣ ለሚወዱ ለአድናቂዎቻችን ተውበን መገኘታችን እውነት ነው ለእነሱ ክብር ነው። እኔም በዛ ነው ማምነው።
ራሄል እንደው ማግባት ቢኖርባትና ወደ ትዳር ልወስድሽ ነው። ማግባት ቢኖርባትና ማግባቷ የግድ ቢሆን ያ የምታገባው ወንድ ማሟላት ያለበት ሶስት ነገሮች ምንድን ናቸው? ፈረደበት።
ማን ነው?
ማን ነው? ሶስት ነገሮች ራሄልን ለማግባት የሚመጣ ሰው ማሟላት ያለበት ሶስት መሰረታዊ ነገሮች የምትያቸው?
ያው የታወቀ ነው። ሁሉም ሰው ጥሩና ታማኝ ሰው ይፈልጋል።
የመጀመሪያው ታማኝ
ጥሩና ታማኝ ሰው ቢሆን ደስ ይለኛል። ከዛ በመቀጠል እግዚአብሔርን ቢፈራ፣ እግዚአብሔርን ከፈራ ይታመናል።
እግዚአብሔር ያለው ሰው። አዎ። ሶስተኛውና የመጨረሻው?
ስራዬን እንደ ስራው የሚያከብር ቢሆን ደስ ይለኛል።
ለስራዬ ክብር የሚሰጥ።
ስራዬን አዎ ቢያከብር ደስ ይለኛል።
የመጀመሪያው ታማኝ መሆን ይኖርበታል። ሁለተኛው ፍርሃ እግዚአብሔር እንዲኖረው ያስፈልጋል። ሶስተኛው ለስራዬ ክብር እንዲሰጥ ስራዬ መውደድ ያለበት ሰው መሆን።
ስራዬን መውደድ ይኖርበታል።
Wow፣ ሶስቱን የሚያሟላ እንግዲህ አለ ግን?
ይፈልጋል። እኔ አላገባውም።
እንግዲህ እንደ ፍላጎትሽ እንደ ምኞትሽ እንዲሆንልሽ ከልብ እመኝልሻለሁ።
አሜን።
ራሄል በድንገት እንደምትሞት ቢነገራት ቀድማ የምታደርጋቸው፣ አረ አያድርስብሽ መጀመሪያ።
ካሌብ ተነግሮህ ነው? ምን አስበህ ነው?
አያድርስብሽ ብለን ጀምረናል። እንደው ራሄል የምትሞትበትን ጊዜ ብታቅ ቀድማ ማድረግ ያለባት ሶስት ነገሮች ብላ የምታስባቸው ምንድን ናቸው? ከ3 ቀን በኋላ እንደምትሞች ቢነገርሽ በዚህ 3 ቀን ውስጥ ቀድመሽ ማድረግ የምትፈልጊያቸው ሶስት ነገሮች።
ካሌብ።
ኧረ ተው።
ልጄን ለማን ጥዬ
እምባዬን አታስመጣ።
በጣም አሁን ይሄን እኮ ያስከፋታል የሚልክ እንዲህ እንዲህ አይነት ጥያቄዎችን ነው።
ይሄንን ይሄንን ነው።
ኧረ ምን አስበህ ነው? ልጄ በጣም ታሳስበኛለች። ከዛ ውጪ
ከባድ ነው።
እውነት ነው። በመጀመሪያ በጣም ልጄ ታሳስበኛለች። እንዳልኩ እኔ ብቻዬን ነው ያደግኩት። ልጄ ብቻዋን እንድታድግ አልፈልግም። ያንንም ተመኝቼላት አላቅምና ልጄ በጣም ታሳስበኛለች። ምን እንደማረጋት አላቅም። ለእግዚአብሔር ሰጥቻት። ከዛ ውጪ ያው እንደ ማንኛውም ሰው በጣም ከባድ ጥያቄ ነው። ብዙ ማድረግ የምፈልገው ነገር አለ።
ሪች እንዳታለቅሽብን፣ እንዳታለቅሽብን ብቻ።
ካሌብ ተው።
ሁለት ቀርተውሻል።
እባክህ ሌላውን አትጠይቀኝ። ይለፈኝ ይለፈኝ።
ተመልካቾች እየጠበቁሽ ነው።
ይለፈኝ። ንስሐ ገባለሁ። በመጀመሪያ ንስሐ ገባለሁ። ሰው ነን፣ የምናጠፋቸው ጥፋቶች ይኖራሉ። ውስጣችን የሚኖሩ ነገሮች ይኖራሉ። እነሱን ለእግዚአብሔር አሳልፌ እሰጣለሁ፣ ይቅርታ ጠይቃለሁ እሱን። ከዛ ውጪ ልጄን እኔ ባልችልም ጠባቂ እግዚአብሔር ነው። ልጄን መስመር አስይዛለሁ።
ሶስተኛውና የመጨረሻው።
ተው።
ኧረ ተው።
10 አድርገህ።
ኧረ ተው። ሶስት ለ3 ቀን ሶስት።
ይመስለኛል። ይሄ ነው ሊሆን የሚችለው፣ ይሄ ነው።
ሶስተኛውና የመጨረሻው
ንስሐ ልገባ እችላለሁ በደንብ። ከዛ ውጪ ልጄን እግዚአብሔር እንዲጠብቃት ጸልያለሁ። ከዛ
ሶስተኛው።
ከዛ ሞታለሁ።
በጣም ነው የማመሰግነው ስላሰቃየሁሽ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አስጨነቀኝ በስተመጨረሻ።
በጣም ደስ
ትክክል ግን አስቤ ማላውቀውን ነገር ነው የጠየቀኝ።
እንድትነቂበት ነው ያደረግኩት።
በደንብ።
ሁሌም የሰው ልጅ ሊያጋጥመው የሚችል ነገር እና
እውነት ሁለቱን አግኝቻለሁ። በትክክል ማድረገው ነው። አንደኛው አስባለሁ።
አስቤ ሰሞኑን እነግርሃለሁኝ ባገኘሁት አጋጣሚ።
እውነት ደውዬም ቢሆን።
ደስ የሚል ነገር ነው። በጣም ነው ደስ ያለኝ ስላገኘሁሽ በድጋሚ ከልብ ደስ ብሎኛል። በጣም ነው የማመሰግነው ራሄል።
እኔም በጣም አመሰግናለሁ።
እንዲህ በደከምሽበት ጊዜ ላይ እንደዚህ ከመንገድ መጥተሽ እንደዚህ ያለ አስደሳች ቆይታ ስላደረግን ከልብ አመሰግንሻለሁ።
እኔም በጣም አመሰግናለሁ።
በመጨረሻ ላይ ግን እንደው በሀገራችን ላይ ስላለው ነገር ሁላችንም ኃላፊነት አለብን። አርቲስቱን በሙያው፣ ሁሉም ማህበረሰብ በሙያው የነበረንን ፍቅራችንን አንድነታችንን ላይ ትልቅ ስራ መሰራት አለበትና ሁሉም ሰው የበኩሉን እዛ ላይ ማበርከት አለበትና ከእሱ ጋር ተያይዞ ስላለው ነገር ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽና እንሰነባበት።
አዎ እውነት ነው። እኔ በተለይ በእድሜ ባሳለፍኳቸው ነገሮች በሙሉ እንደዚህ አመት ከባድ ጊዜ ወይም ትንሽ የሚያሳቅቅ ነገር የምንሰማበት ጊዜ አላጋጠመኝም እና በዚህ አመት በደንብ ሰላም ከሌለ ምንም ነገር መንቀሳቀስ ማድረግ እንደማይቻል ያረጋገጥኩበት አመት ነው እና ሰላም በጣም ለሰው ልጅ በጣም ወሳኝ ነገር ነው። ልጆች ያሳስቡናል፣ ምንም የማያውቁት፣ በተለይ ልጅ ያለው ሰው ለትውልድ ወይም ታች ላሉት ልጆች ምን እየነገርን ምን እያወረስን እንደምንሄድ ባይገባኝም እነሱን በማሰብ ምናልባት ሰላምን መፍጠር የምንችልበትን ነገር ማሰብ አለብን ብዬ አስባለሁ። ምንም ነገር መንቀሳቀስ ስለማይችል ሰላም ከሌለ ምንም የለም እና እግዚአብሔር ሰላም አገራችንን ሰላም ያርግልን። የምር ትንሽ ደስ አይልም። ምናያቸው ምንሰማቸው ነገሮች ደስ አይሉም። ምን አይነት ጊዜ ላይ ነን ያለነው? ይሄ ክፍፍል ከየት ነው የመጣው? ከየትኛው ወገን ነው ብለህ ማረጋገጥ በማትችልበት ሁኔታ ትንሽ ሰላም የጎደለን ይመስለኛል። ግን እሱም ለመልካም ነው። እግዚአብሔር ለበጎ ነው ሁሉንም የሚያደርገውና ሩቅ አይደለም ሀገራችን ሰላም የምትሆንበት ጊዜ ብዬ አስባለሁ። ከዛ ውጪ ሌላ ማለት የምፈልገው ነገር ቢኖር social media ትንሽዬ የምናረጋት ሰላም ምን ያህል ወይም ትንሽዬ የምናያት positive vibe እንዴት ነገሮችን እንደሚቀይር እናያለን። ትንሽዬ ደግሞ negative ነገሯ እንዴት ተቀጣጥላ እንደምንሄድ እናያለን። እና ዛሬ የምናደርገው ነገር ነገ ለምንወልዳቸው ልጆች ወይም ለምን አንዳንዴ በጣም የከፋ ነገር ታያለ፣ social media እስክጠላ ድረስ የሌለ ነገር ተፈጥሮ ምናምን ሲታይ ታያለ። እና ሁላችንም በምድር ላይ እግዚአብሔር ሲፈጥረን እናገባለን፣ እንወልዳለን፣ ህይወት አለን እና ራሳችንን ብቻ የምንወድ selfish ካልሆንን በስተቀር የምናደርጋቸው ነገሮች ነገ ለምንወልዳቸው ልጆች እንድናስብ ማድረግ አለበት ብዬ አስባለሁ። እና ልጆቹ ምን እያዩ ነው የሚያድጉት? ለልጆቻ ነገስ ምንድን ነው የሚያዩት? ለልጆቻችንስ የምናወርሰው ምንድን ነው? እና የምናረጋትን ትንሽ የሚሆን ትልቅ ነገር ለህፃናቶች ወይም ነገ ለሚያድጉ ልጆች እየተጠነቀቅን መሆን አለበት። በተቻለ መጠን ቆጠብ ማድረግ አለብን። አንድነትን መፍጠር መቻል አለብን። ኢትዮጵያ ወደ ሰላም የምትጓዝበትን መንገድ እንጂ እንደገና ሌላ issue ይዞ ድብልቅልቅ የሚያደርግ ነገር ሳይሆን የሚያስማማ ነገር ይዞ መሄድ አለበት ብዬ አስባለሁ። እሱን እየተጠነቀቅን በተቻለ መጠን ማድረግ አለብን ብዬ አስባለሁ። ለሰላም ለፍቅር መስራት አለብን ብዬ አስባለሁ።